እንዴት ጌታን እንዳገኘሽው፣ የመጀመሪያ ከጌታ ጋር ያለሽ relationship እንዴት እንደጀመርሽ ነው።
የዛን ጊዜ ትልቅ ጦርነት ተነሳ፣ ውጊያ ነበረ። ብዙዎች ድንጋይ ይወረውሩ ነበር።
ወታደሮች በሰዓቱ ብስኩት ምናምን ለሚሰጡ ወታደሮችም እያስቆምሽ ሰጪ ነበር።
አዎ፣ በዛን ወቅት ለኤርትራ እና ኢትዮጵያ ይዋጉ ነበር። በዛ ዝግጅት ላይ ስለነበሩ ብዙዎች ከደቡብ የመጡ ነበሩ። ደስ እያላቸው ወንጌል እሰብካቸዋለሁ፣ ኢየሱስ ያድናል፣ ጌታ ይወዳቸዋለሁ እላለሁ።
ከወንጌል ስርጭት ውጭ በዝማሬም ታገለግይ ነበርና እንደውም ብዙ ትልቅ አጀንዳ አለሽ፣ ብዙ የመዝሙር።
ማራናታ ማራናታ ማራናታ፣ አሜን ጌታ ሆይ ቶሎና፣ አሜን ጌታ ሆይ ቶሎና።
ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ቅዱሳን፣ ራማ በሚል አዲስ show ጀምረናል። በዚህ ፕሮግራም ላይ ሕይወታቸው ለትምህርት የሚሆን ብዙ ምስክርነት ያላቸውን ወዳጆቻችንን እየጋበዝን በእነሱ ምስክርነት ጌታን የምናመሰግንባቸው ብዙ ታላላቅ ሰዎች አሉ። ከነዛ ሰዎች መካከል ዛሬ የመጀመሪያ እንግዳ የማደርጋት በስጋ እናቴም እንደገና ፓስተር የሚሆነችውን ፓስተር አስቴርን ነው። ሰላም ላንቺ ይሁን።
ሰላም ላንቺ ይሁን ነብይት ጽዮን።
እንዴት አለሽ? ሁሉ መልካም?
በጣም ደህና ነኝ፣ ጌታ ይባረክ።
እሺ፣ የመጀመሪያ ጥያቄ የማደርገው ያው እንዴት ጌታን እንዳገኘሽው፣ የመጀመሪያ ከጌታ ጋር ያለሽ relationship እንዴት እንደጀመርሽ ነው።
ጌታ ይመስገን። ጌታን ያገኘሁት ያው ሐዋሳ ከተማ አንድ እህት አለች፣ መሰረት ክርስቶስ የምታመልክ እህት። እሷ ስለ ጌታ መሰከረችልኝ። በዛም ደግሞ ጌታን ተቀበልኩ። በአንድ ወቅትም ደግሞ ወደ church ይዛኝ ሄደች። በዛ church ውስጥ የደህንነት ትምህርት ጀመርኩ።
የደህንነት ትምህርት ጀመርሽ?
አዎ።
የት ቤተክርስቲያን ነው? ሐዋሳ?
የደህንነት ትምህርት የተማርኩት ያው አባትሽ ሙሉ ወንጌል ስለነበረ ያው ባልና ሚስት በአንድ church መሆን አለባቸው በሚል ሙሉ ወንጌል አንድ ላይ ሆነን ደህንነት ትምህርት ጨርሼ ተጠመቅኩ።
በዚህ መሀል እሱ በጌታ ነበር። እንዴትስ ሊቀድምሽ ቻለ?
እሱ ባለበት ስፍራ ስራ በሚሰራበት መስሪያ ቤት ያ ወንጌል ተሰበከለትና ጌታን አገኘ በዛ ወቅት። እኔ ደግሞ ጌታን ደግሞ መቀበሉን ሳውቅ ያው እሱም ደግሞ በአንድነት እንጠመቅ የሚል ሀሳብ ሲያቀርብልኝ እኔም ከሀሳቡ ጋር ተስማምቼ በአንድነት ሙሉ ወንጌል ቤተክርስቲያን አጠመቀችን።
Okay፣ ምን ያህል ጊዜ ቆየሽ ሙሉ ወንጌል? ማለቴ ደህንነት እስከ መማር እስከ አገልግሎት ድረስ ምን ያህል?
ያው ደቀ መዝሙር ከተማርኩ በኋላ ቀጥታ ወደ ሰሜን ነው የሄድነው፣ ትግራይ ምድር። በዛ ነው ከደቀ መዝሙር በኋላ ወደ አገልግሎት ዘርፍ ገባው፣ ምስክርነት ቡድን ገባው። ከዛ በኋላ ብዙ ታሪክ አለው። ያው ብዙዎችን ለወንጌል ጌታ ረዳኝ፣ ወንጌል መሰከርኩላቸው፣ ጌታን ተቀበሉ። የውሃ ጥምቀት ስርዓት ነበረ። ለመጀመሪያ ጊዜ ነበር እዛ ኮረም በምትባል ከተማ ውስጥ ጌታ ረድቶኝ ጌታን የተቀበሉት፣ እንደዚሁም ደግሞ ደህንነት የተማሩት ተጠመቁ። በዛ ጥምቀት ስርዓት በኋላ መዳን ጀመሩ ብዙዎቹ። ከባድ ነበር። እዛ ምድር ትልቅ ሰልፍ ነበር፣ ውጊያ ነበር፣ ለወንጌል ተቃዋሚዎች ነበሩ። ነገር ግን ጌታ እየረዳን በጣም በጣም በብዙ እርዳታ በብዙ ሰልፍ ውስጥ እግዚአብሔር ግን እያበዛን መምጣት ጀመረ። ብዙዎች ጌታን ማግኘት ጀመሩ። በዛውም እሱም ስራ እየሰራ ጌታን እያመለከ አብረን ነበር የምንከታተለው።
በትግራይ ምድር አብዛኛው የ church ቦታዎች መኖሪያ ቤት እንደነበሩ ሰምቻለሁ እና አንዱም ደግሞ እኛ ቤት ነበር። እንዴት ያለ?
ያው ጌታ ይመስገን ከዛ ከ20 ምናምን ዓመት፣ 23 ዓመት፣ 24 ዓመት ይሆናል፣ እንደዛ 25 ዓመት አካባቢ ይሆናል። ቤት መኖሪያ ቤት ነው የምናመልከው። መኖሪያ ቤቴ ሙሉ ወንጌል ተመስርታ ነበር። ስለዚህም ደግሞ በዛ ስፍራ ጌታን እናመልክ ነበር። ብዙዎች ይድኑ ነበር። ብዙዎች ነፃ ይወጡ ነበር። የጸሎት ህብረት ነበረ። በጣም ደስ የሚል ጊዜ ነበረ ከወገኖች ጋር ያሳለፍነው።
እና መኖሪያ ቤታችን ላይ ደግሞ ድንጋይ ይወረወር ነበር። የተለያየ ተጽዕኖ ነበር በሰዓቱ። እንደ አሁኑ ጊዜ ወንጌል አልተስፋፋም ነበር።
አዎ።
በዛ ደግሞ ያሳለፍሻቸው አንዳንድ ከባድ ነገሮች አሉ። እስቲ አሁን ላይ ላሉ ጌታን ለሚያገለግሉ ሰዎች ትልቅ ምስክርነት ስለሚሆን በዛ በስደቱ ጊዜ ምን ምን ነበረ የገጠመሽ?
እግዚአብሔር ይመስገን ወገኖች ጋራ በጣም ልዩ ህብረት ነበረን። የወንድማማች መዋደድ ነበረን፣ ፍቅር ነበረን። ስለዚህም ደግሞ ስደት አለ። እኔ ደግሞ የሄድኩት ከሐዋሳ ከተማ ስለነበረ በጣም እልልታ ወዳለው።
በእልልታ በጣም ነበረ። እነሱ ቀስ ብለው ነው እልል የሚሉት፣ ቀስ ብለው ነው ልሳን የሚጸልዩት፣ ቀስ ብለው ነው ጌታ የሚያመሰግኑ። እኔ ግን ያንን አልቻልኩም ነበር። በሄድኩበት ወቅት በጣም እልል ብያለሁ፣ አስታውሳለሁ። እልልታ ከባድ ስለነበረ የዛን ጊዜ ትልቅ ጦርነት ተነሳ፣ ውጊያ ነበረ። ብዙዎች ድንጋይ ይወረውሩ ነበር። በጣም ትልልቅ ጎረምሶች እየመጡ በጣም ድንጋይ ድንጋዩ እንደውም አልፎ በስቶ ይገባ ነበር ወደ ቤት ማለት ነው። እና እነሱ በጣም ይሳቀቁ ነበር እዛ ምድር ያሉ። እኔ ግን አልቻልኩም ነበር። በዛው አጋጣሚ ስደቱም አለ፣ መከራውም አለ፣ ሰልፉም አለ። ብዙዎች የሚድኑ ነበረ። በጣም ደስ ይል ነበር። አገልግሎታችን ሁሉ በመንፈስ ነበር እና የልብ አንድነት ነበር። ስለዚህ በጣም ደስ ይል ነበር። ሁላችንም ጌታን እንወዳለን፣ እናመልካለን፣ እናገለግላለን። የጌታ መንፈስ በመካከላችን ነበር፣ ህልውናው ነበር። በጣም ደስ ይል ነበር።
እሺ፣ ትራክት ትሰጪ ነበር ማለት አሁን ወንጌል ስርጭት በዚህ በነፃነቱ ጊዜ እንደሆነ አይደለም። በዛ ጊዜ ትራክት ስትሰጪ እንዴት ነበረ? በጥበብ ነበረ ወንጌልን የምትሰብኪያቸው?
አዎ፣ አስታውሳለሁ። ብዙ ጊዜ ትራክ እንሰጣለን ከወገኖች ጋር እየወጣን እና እየጠበቅኩ ለብዙዎቹ በየመስሪያ ቤቱ፣ በየቢሮ፣ በየመንገድ የማገኛቸው ወጣቶች፣ ታላላቆች፣ ቄሶች እንደዚሁ የተለያየ ትልልቅ ሰዎችም ሲሆኑ ትራክ ሰጣቸዋለሁ። ትራኩ የሚገርም ነበር። የማርያም ስዕል አለበት። ማርያም በቀጥታ ተስላበት ስለነበረ ብዙዎቹ በቃ መወዳት እያሉ በጣም የማርያም ፍቅር አላቸው። ጌታ ይባረክ። ስለዚህ ይቀበሉኝ ነበር። ትራኩን ካነበቡ በኋላ ነበር እንኳን የሚሳደቡት ወይ ለመማታት ድንጋይ ለመወርወር የሞክሩ ነበር። በዛ ሁሉ ግን የጌታ መገኘት ስለነበረ በጣም ደስ ይለኝ ነበር ወንጌል በምሰብክበት ጊዜ።
ለወታደሮች በሰዓቱ ብስኩት ምናምን ለሚሰጡ ወታደሮችም እያስቆምሽ ትሰጪ ነበር?
አዎ፣ በዛን ወቅት ለኤርትራ እና ኢትዮጵያ ይዋጉ ነበር። በዛ ዝግጅት ላይ ስለነበሩ ብዙዎች ከደቡብ የመጡ ነበሩ። ደስ እያላቸው ወንጌል እሰብካቸዋለሁ፣ ኢየሱስ ያድናል፣ ጌታ ይወዳቸዋለሁ እላለሁ። አንዳንዶቹም ክርስቲያኖች ነበሩ፣ አንዳንዶቹም የማያምኑ ይቀበሉ ነበር። ባሱን እያስቆምኩ ነበረ ትራክ የምሰጠው የነበረው። በጣም ደስ ይል ነበር።
እሺ፣ በዛ ያሉ ቅዱሳንም ያው በአጋጣሚ ድጋሚ ወደ ትግራይ ሄደሽ አንዳንዶቹን ፍቅራቸውን ሲገልጹልሽ አይተናል። እናቶችም ብዙ ወንድሞችም እና ማትረሹ አጋጣሚ ካለ በወንጌል ምክንያት የደረሰባችሁ ነገር አለ ማትረሹ?
በጣም ትዝ ይሉኝ ነበር። አሁን አሁን ያው እንግዲህ እድሜም እየጨመረ ሲመጣ፣ መራራቅም ሲመጣ፣ ብዙ መለያየት ሲመጣ ቀረብኝ እንጂ እስከዚህን ጊዜ ድረስ ጸልይላቸዋለሁ። በጣም ደስ የሚሉ ቅዱሳን ናቸው እና ድጋሚም ያው ባለቤቴ ወደ ጌታ ከሄደ በኋላ የእናንተ አባት ማለት ነው፣ እንደ አዲስ እንትን interview እንደምጠይቅኝ ሆንኩ እና ግብርና ሚኒስቴር ሄጄ ጡረታ ለማውጣት ሲሄድ በጣም አገኙኝ። በጣም አዘኑ፣ በጣም አለቀሱ። እና እነሱንም አገኘኋቸው። ትልልቅ አገልጋይ ሆነዋል። መቀሌ ከተማም ሄጄ ነበረ። እግዚአብሔር ይባረክ እና በጣም ደስ የሚል ጊዜ ነበረን። ግን ያው ከ3 ዓመት በፊት ለአንድ ኮንፈረንስ አንቺን ይዤ ኤዲ ሆነን ሄደናል። ደርሶ መልሳችንን እግዚአብሔር ይባርከው ባለበት ስፍራ ይሰው ይሰማ ይሆናል። በ plane ነበር የሄድነው እና በጣም ድንቅ ጊዜ ነበረን። በጣም ነው ሀሴት ያደረኩት። ምክንያቱም ወደ ተለየ መቀሌ፣ ማይጨው፣ ወደ ተለያዩ ከተማዎች መሄድ ነበረብን። ነገር ግን ወቅቱ ጊዜው ጥሩ ስላልነበረ ወንጌል ሰበክን። በኮንፈራንሱ ላይ በጣም ደስ የሚል ጊዜ ነበር። አንቺም አገለገልሽ፣ ወገኖቼም ደግሞ ተጉዘው ነበር ከማይጨው መጥተው እኔን መምጣት ሲሰሙ የመጡት። በጣም ነበር ደስ ያለኝ። በጣም ልዩ ጊዜ ነበር፣ ይናፍቅ ነበር። በዚህ ላይ ደግሞ የቅዱሳን የክርስቶስ ፍቅር ያላቸውን ሲገልጡ፣ ለመንፈሱ ያላቸው በቃ ለመቀባት ያላቸው ፍቅር በጣም ልዩ ነበርና ደስ የሚል ጊዜ ነው ያን ያሳለፍነው። ትዝ ይልሽ እንደሆነ።
Okay፣ ልታስጠምቂ ስትወጪ እንደውም በሌሊት ልጆቼን ለጌታ አደራ ሰጥቻለሁ ትይ ነበር። እስቲ ያንን።
አዎ፣ እናንተ ሕፃናት ነበራችሁ። ያው እናንተን ለጌታ አደራ ሰጠው። ጌታ እኔ ከሄድኩኝም ወደ አንተ ነው የሚሄደው። ምክንያቱም ለመጀመሪያ ጊዜ ጥምቀት ስርዓት የተካሄደበት ቦታ ስለነበረ ያው እናንተን ለጌታ አደራ ሰጥቼ ከሌሊቱ 9 ሰዓት ነው የሄድነው።
ሌሊት 9 ሰዓት ላይ።
አዎ፣ ፓስተር አሰግድ ነበር ከመቀሌ ሙሉ ወንጌል የመጣ እሱ ነበረ። በሌሊት ሄድን።
ስንት ልጆች ነበረ?
አንድ 9 10 የሚሆኑ። ለመጀመሪያ ጊዜ ወንዝ ነው የሚሄድ ወንዝ ነው። በዛ ወንዝ በጨለማ ውስጥ ነው እና የተጠመቁት። በጣም አስታውሳለሁ፣ ትዝ ይለኛል። በማግስት የአምልኮ ጊዜ ነበረን እና በዛን ዘመን አንድ ወንድም ነበር እና የደርግ ወታደር የነበረ፣ አሁንም ጌታ ይባርከው፣ እዚህም ከተማ መጥቶ ጠይቆኛል። ወደ አዲስ አበባ ወደ ሐዋሳ መጥቶ የአንዷን ልጄን ስድር ሰርግ እንደውም አብረውን ተካፍሎናል። ወታደር 50 አለቃ ይሁን አላቅም፣ በዛን ወቅት ግን ወታደር ተመቶ ነበር። በአንድ እግሩ ትንሽ ያነክስ ነበር እና እሱ የሸለመኝን 100 ብር በዚህ ከተማ ላይ እንደዚህ መሆኑ ለመጀመሪያ ጊዜ ጥምቀት ስርዓት መካሄዱ ብሎ የ100 ብር የሰጠኝ ትዝ ይለኛል።
በዛ ሰዓት 100 ብር ያው 1000 ብር ይሆናል ብዬ
አዎ፣ ጌታ ይባርክ። በዚህ አጋጣሚ ምናልባት interview ን ትሰማ ይሆናል። 100 ብር ማለት በዛን ወቅት 1000 እንደማለት ነው እና ደስ ብሎ ነበር
የፍቅር ስጦታ ነው።
ያው ደስ አለው እሱ በከተማዋ ላይ ለመጀመሪያ ጊዜ ወንጌል ማነው ጥምቀት ስርዓት ስለተካሄደ በጣም ደስተኛ ስለነበረ ከኪሱ አውጥቶ ካለው ከጉድለቱ
የፍቅር ስጦታ ማለት ነው።
የፍቅር ስጦታና አስታውሰዋለሁ። ጌታ ይባርክህ፣ ዘመን ይለምልም፣ አገልግሎት ይባረክ፣ ትዳር፣ ልጆች እየተባረከ ይሁን።
አሜን። በዛ በሙሉ ወንጌል ቤተክርስቲያን ላይ ከወንጌል ስርጭት ውጭ በዝማሬም ታገለግይ ነበርና እንደውም ብዙ ትልቅ አጀንዳ አለሽ። ብዙ የመዝሙር ግጥሞችና ዜማዎች ሁሉ አሉሽ። እንግዲህ ኤዱ ራሱ ትሰራዋለች ብለን እንጠብቃለን አንዳንዱን። አንቺም ግን የሰራሻቸው አሉ።
አዎ፣ መጽሐፍ ሲናገር የጥንቱን አታስቡ የኋለኛውን አታስተውሉ ይላል። የኋላውን ነገር እየረሳን የፊቱን ለመያዝ መዘርጋት ነው። ብዙ ደስ ብዙ ባላስበውም የኋለኛው ነገር በጌታ ተመዝግቧል። ያው በሰማይ በመዝገብ ተቀምጧል። ግን መዝሙር በጣም ሰራ ነበር። በጣም የሚገራርሙ መዝሙሮች ከ40 ያላነሰ መዝሙር ከነዜማው ይሰጠኝ ነበር። ዛሬ የእኔ ልጆች የምታዜሙት ይመስለኛል። ያ ጸጋ ተላልፎ ነው እና ከመዝሙሮች መካከል በጣም የምወደው ከሚደርስብኝም ስደት የተነሳ የምዘምራቸው መዝሙር ነበሩ። ለምሳሌ ማዕበልና ወጀቡ የሚታዘዝለት የሚል መዝሙር ነበረኝ። ማራናታ የሚል አሁንም ዘምረዋለሁ አንዳንድ ጊዜ።
ያው ዘምሪልን ማራናታ የሚለውን መዝሙር።
አዎ፣ ጌታ ይባረክ። እንግዲህ እኔ ብዙ ድምፅም ብዙ መዘመርም አሁን ባልችል ዘምር ነበር ያኔ። ትግርኛም ዘምር ነበር። በጣም ትግርኛ መዝሙር ወዳለሁ። የትግርኛ choir ውስጥ የዘመርኩት መዝሙር በቅርብ ጊዜ አንድ እህት ውጭ ነው የምትኖረው እና የመዝሙሩን ፎቶ፣ እሷም አብራን ነበረች እና ኤርትራዊ ናት። የመዝሙሩን ፎቶ ስትልክልኝ እዛ መዘምራን መካከል ትግርኛ እየዘመርን ደብተሩን ይዤ መሀል ነበርኩ። በጣም ነበር ትግርኛውን የምዘምረው። ብዙ ሳይገባኝ እንኳን እዘምረው ነበር። በጣም ደስ የሚል ጊዜ ነበረ። እኔ ግን ማራናታ የሚል መዝሙር ጌታ ሰጥቶኝ ነበር እና እዛ ምድር ነው የተቀበልኩት። ዘምረው ነበር። ጌታ ይባረክ።
ዘምሪልን እስቲ።
እንግዲህ ምንም ድምፀ ጎርማማም ድምፀም መልካሙ ዘማሪዎች በሙሉ በዓለም ዙሪያ ያሉት ሁላችንም በበጉ ፊት የምንዘምርበት ጊዜ ቅርብ ነው እና ሁላችንም በሰማይ ዘማሪዎች ነን። ዘምራለሁ። ማራናታ ማራናታ ማራናታ፣ አሜን ጌታ ሆይ ቶሎና፣ አሜን ጌታ ሆይ ቶሎና፣ አሜን ጌታ ሆይ ቶሎና፣ አሜን ጌታ ሆይ ቶሎና። ቁጥርም አለው። ጌታ ይባረክ።
እሺ፣ ያው ዩቲዩብ ላይ ያለ ገብታችሁ በዚህ ዝማሬ መባረክ ትችላላችሁ። ከዚህ ጋር እያይዤ የምጠይቅሽ አንቺ ጌታን በምታገለግይበት በዚህ ወቅት አባታችን ደግሞ ተመልሶ ወደ ዓለም የመግባት ነገር ነበር።
አዎ፣ ትንሽ ፖለቲከኛም ስለነበረ ፖለቲካው የሚያዘው የኢህአዴግ አባል ነበረ። በጣም የሚገርመኝ ነገር በጣም ብዙዎቹ ወደ መስሪያ ቤት ሄጄ አንዳንድ ቀን መንፈስ ይልከኛል። አንዳንድ ጊዜ ሲሄድ በቃ ከመቀመጫቸው ነው የሚነሱት። መጣችብን፣ በቃ ልሰብከን መጣች ይላሉ። እኔ ግን ከመናገር ዝም አላልኩም። ኢየሱስ ክርስቶስ ያድናል፣ ኢየሱስ ይወዳችኋል። መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ስም የክርስቶስ ስም ነው እላቸዋለሁ። እነሱም በደስታ ነው። አንዳንዶቹ እንደውም ተንበርክከው ሁሉ ንስሐ የሚገቡበት ጊዜ ነበረ። አስታውሳለሁ። በአንድ ወቅት church ውስጥ ዳኞች ነበር የመጡትና ከረባታቸውን አስረው ለብሰው ሲመጡ ሀሴት ነው ያደረኩት። በጣም ነው ደስ ያለኝ። እኔ ሰዎች ወደ ጌታ ሲመጡ በጣም ደስ ይለኛል። ስለዚህ እነዛ ሰዎች ጌታን ሊቀበሉ መጥተው ሲንበረከኩ በጣም ነው ሀሴት ያደረኩት። አስታውሳለሁ ብዙ ጊዜ ብዙ የኢህአዴግ ባለስልጣኖችን ይጠራቸውና ቤት ምሳ ምን አደራሽን ይላል። እንደው ለስጋቸው ብቻ ምግብ ስጪ እንጂ እንደው እንዳትናገር ይለኛል። እኔ ግን ወንጌልን እሰብካቸው ነበር። ኢየሱስ ክርስቶስ ያድናል፣ ይህ ለስጋችሁ የሚሆን ምግብ ነው፣ ይህም ብሉ፣ ቡናውን ጠጡ፣ ነገር ግን ኢየሱስን እመኑ እላቸዋለሁ። እነሱም ንስሐ ይገቡ ነበር እና ጌታ ረድቶኝ ነበር። እዛ ምድር ያለው የወንጌል ፍቅር አገልግሎት በጣም ደስ ይላል። እንዳሁኑ አይደለም ቸልተኞች፣ እንዳሁኑ በቃ ማለት እንዲህ የቀዘቀዘ ፍቅር አይደለም ለክርስቶስ የነበረ። በጣም ደስ የሚል አገልግሎት ነበር። ደስ የሚል ከክርስቶስ ጋር የነበረ ንብረት ነበር።
Okay፣ በትግራይ የነበረሽን ጊዜ ሳሳጥረው ወደ ሐዋሳ እንዴት ልትመለሱ ቻላችሁ?
ያው የጌታ ፍቃድ ሆነ። እሱም ደግሞ በአጋጣሚ ጥቂት ህመም ማን ነው እንደ ከዛ በፊት ሲቪል ሰርቪስ እድል አግኝቶ ለትምህርት ያው በዚህ በግብርና ሚኒስቴር በኩል ወደዛ መጣ። ትምህርቱን እንደተማረ የአንድ ዓመት ያህል ቆይታ በነበረው ጊዜ አይ እዚህ ከምትቀመጪ ሐዋሳ ከተማ ቤተሰብ ጋር ሂጂ አለኝ። እኔም ደግሞ ዕቃዬን ይዤ፣ እናንተም ሕፃናት ነበራችሁ፣ ይዤ ወደ ሐዋሳ ከተማ መጣሁ። እንደመጣሁ ብዙ አልቆየም፣ ወዲያው አመመው። ትንሽ ህመም ነገር ጀመረው። እንደ ራስ ምታት እያደረገ ሲጀምረው ህመሙ እየጨመረ ሲመጣ በኋላ ወደ ይርጋለም ሆስፒታል ይዤ ሄድኩ። በጣም ትዝ የሚለኝ ነገር ይርጋለም የማረሳው መክሊቴ ስለሆነ አንድ ብላቴና የ19 የ20 ዓመት ወጣት ልጅ ታሞ ተኝቶ ነበርና ከጎኔ ከሆስፒታል እሱን ሳስታምም እንዲህ የሚል መዝሙር ይዘምር ነበር። ጌታ ይባረክ። የኛ ጌታ የኛ ኢየሱስ ትላንትናም ዛሬም አዲስ፣ ስሙ ኃያል ነው የሚፈውስ እያለ ይዘምር ነበርና ልቤን ነካኝ መዝሙሩ። ባለቤቴ ትንሽ መደካከም ጀምሮ ነበርና እሱን ተውኩና ወደ እሱ ሄድኩኝ። ሳይ እናቱ እንደ ኦርቶዶክስ ነገር ናቸው ቤተሰቦቹ እና ጠጋ ብዬ ማናገር ጀመርኩ። አንተ ብላቴና ይህን መዝሙር የት አወቅህ? አማኝ ነህ ወይ? ጌታን ታውቃለህ? አይደለም፣ ግቢ ውስጥ አማኞች ነበሩና እነዛ ሰዎች ተከራይተው ሳሉ ይዘምሩት ነበር መዝሙሩን። ስለዚህ መዝሙሩ ደግሞ በጣም ደስ አለኝና ወደ ልቤ መጣ። ምን ሆነሃል ስለው የኤችአይቪ በሽታ አመመኝ፣ እንዴት ሊይዝ ቻለ ብዬ ጠየቅኩት። አንድ ግቢያችን የተከራየች ከእሷ ልጅ ጋር ህብረት ነበረን እና በዛ ምክንያት ያዘኛል። በዛን ጊዜ ደግሞ ብዙ መድኃኒትም የሚወሰድበት ጊዜ አይደለም። ልጁ በጣም እየደከመ የመጣበት ጊዜ ነው እና አሁን ንስሐ ላስገባ ጸልይ፣ የንስሐ ጸሎት ጸልይ፣ ጌታ ይወድሃል አልኩት። እሺ አለኝ። ቀኝ እጁን ዘረጋ። እኔም በፍጥነት ወላጆቹ ሳይመጡ ንስሐ አስገባሁት። ጌታ ተቀበለ። ደስ አለኝ። በጣም ደስ ብሎኝ ሐሴት አድርጌ የባለቤቴ ድካም ሳይሰማኝ ወይም ደግሞ ወይ ወደ ጌታ እንደሚሄድ አውቄዋለሁ፣ ተረድቼዋለሁ። ግን ፈጥኜ በጣም ሐሴት አረኩ። ደስ አለኝ። ለካ አንድ ነፍስ ማረኩ ብዬ በጣም ነው ደስ ያለኝ። እሱ ወዲያውኑ ንስሐ እንደገባ በቃ ተስፋ የለውም፣ መድከም ጀመረ። ወላጆቹ መጥተው ወደሚኖሩበት ከተማ ይዘውት ሄዱ። በጣም ትዝ ይለኛል ይህ መዝሙር ሁልጊዜ ትዝ ሲለኝ ያ ብላቴና አሁን በጌታ እቅፍ አለ። ጌታ ይባረክ።
አሜን። የዛን ጊዜ አባታችን እንደዛ ከመታመሙ በፊት ጌታ ብዙ ይናገረው ነበረ፣ እድል ሰጥቶት ነበር።
አዎ፣ እድል ነበረው። በትግራይ ምድር በተለይ ወደ field ይሄዳል። ከ field ሲመጣ ቅዱሳን ተሰብስበን ነው የምንጸልየው። በዛን ወቅት ትግሬ የለም፣ አማራ የለም፣ ወላይታ የለም። ሁላችንም ቅዱሳን በአንድ ላይ ሆነን እንዘምራለን። አዳር ጸሎት አለ። ድንገት እሱ ከ field ሲመጣ አንኳኩቶ ሲገባ እንዲህ ይለዋል ጌታ፣ ትዝ ይለኛል፣ የምወድህ ልጄ ወድሃለሁ፣ ወደ እኔ ተመለስ፣ ና ልጄ፣ ለምን መከራ ትመርጣለህ? ለምን ሞት ትመርጣለህ? ወደ እኔ ና እያለ እግዚአብሔር ያባብለው ነበር። እኛ ብዙ እንጠብቃለን ትንቢት፣ ብዙ መገለጥ። የዛን ጊዜ ናፍቆት አለን የትንቢት፣ እንዳሁኑ ዘመን አይደለም። የመገለጥ በቃ አንድ ሰው ራእይ ያለ፣ አንዱ ትንቢት፣ አንዱ መገለጥ፣ አንዱ ራእይ፣ አንዱ የቃል መገለጥ ይናገር ነበር እና እኛ ብዙ ጸልየንና ጾመን ሳይሆን ለሱ ግን ወዲያው እንደገባ በቃ የምወደው ልጅ የገባ ይለዋል። ቀና ትልና አስታውሳታለሁ። ባለፈው መቀሌ አግኝቻታለሁ። አንድ እህት ትንቢት ተነግረው ነበር። ይገባል፣ ያለቅሳል። እኔ እኮ አቅቶኝ ነው እኮ በቃ ይዞኝ ነው በቃ ጠላት ምናምን ይላል። አይዞህ ንስሐ ግባ፣ ጌታ ይወድሃል። ሁልጊዜ የምጸልየው ጸሎት በመጨረሻው ጊዜ ጌታ ሆይ የንስሐ እድል ስጠው፣ አደራ ነፍሱ በሲኦል እንዳትጣል እያልኩ ጸልይ ነበር። እግዚአብሔር ይባርክ። መጨረሻው ላይ በዛው በምኒልክ ሆስፒታል ሆኖ ንስሐ እንዲገባ አደረግኩት። ጌታ ምን ነው ጨከነብኝ? ለምንድን ነው እንዲህ እስከ ሞት የሚቀጣኝ? ማለት እንዲህ የምሆነው እስከ መቼ ድረስ ነው ብለው ሲጠይቀኝ ጌታ የሚወዱትን ልጆች እስከ ሞት ድረስ ይቀጣል። ግድ የለም የምትሄደው ወደ ጌታ ነው፣ በላይ ስመጣ እንገናኛለን ብዬ አስታውሳለሁ። አገላብጬ ጉንጩን ሳምኩትና ነፍሱ ልትወጣ መሆኑን ሳይ ሌሎችም ዶክተሮች ሐኪሞች ጠራው። እሱም ወደ ጌታ ቻው ብዬው ተሰናብቼው እሱም ወደ ጌታ እቅፍ ሄደ። አምናለሁ አሁን ነፍስ ሙሉ እውቀት አላት።
ወደ ጌታ ስንሄድ ዝም ብለን እንዲታቀፈን የምንሄዳል። ሙሉ ስሜት አላት፣ ሙሉ ፍቃድ አላት። ያልዳነ፣ ጌታን ያላወቀ በዚህም ስፍራ ማለት አሁን እየሰማችሁ ያላችሁትም ንስሐ ያልገባችሁ ብትሆኑ፣ ወደኋላ የተመለሳችሁ ብትሆኑ፣ ጌታን ያላገኛችሁ ዝም ብላ ተጨብጣ የምትሄድ አይደለችም። ነፍስ ሙሉ እውቀት፣ ሙሉ ፍቃድ፣ ሙሉ ስሜት አላት። እያወቀች ነው ሴቴ ወይኔ እንደሚቆጨው አምናለሁ። ምን ነው ከባለቤቴ ጋር ትግራይ ምድር ሆኜ ፖለቲካውን ትቼ እንደው ነገሮችን ትቼ ጌታን ባመልክ ባገለግል፣ ምን ነው ባልጠጣ፣ ምን ነው ጫት ባልቅም፣ ምን ነው ሲጋራ ባላጨስ፣ ምን ነው ይል ነበር። ግን ነፍሱ ድናለች። ነገር ግን ያው መክሊት አላተረፈም፣ ጌታን አላገለገለም። ያው ይቆጨዋል ብዬ አስባለሁ። በዚህን ወቅት ብዙዎቹ ናቸው የሚቆጫቸው፣ እሱም ብቻ አይደለም። ለእሱ ብዙ እድል ሰጥቶት ነበር። እግዚአብሔር ይባረክ። መጨረሻው ላይ ግን ነፍሱን እግዚአብሔር አምላክ አሳልፎ ሰጠኝ። ጌታን ተቀበለ፣ ወደ ጌታ እቅፍ ሄደ። ጌታ ይባረክ።
አሜን። ከዛ በኋላ እሱ ወደ ጌታ ከሄደ በኋላ አባታችን አንቺ ልጆችን ይዘሽ እንደገና አገልግሎት እንዴት ሆነ? ከዛ በኋላ ያለው?
አዎ፣ ጌታ ይባረክ። ትዝ ይለኛል የዛን ቀን እሱ በሞተ በሶስተኛው ቀን ብዙዎች እኔን ለማጽናናት ለቅሶ ነበሩና በጣም በትንሽ ቤት ውስጥ ነበር የምቀመጠው። ያው ጊዜያዊ ሆኜ ስላለው እሱ ትምህርቱን ከሲቪል ሰርቪስ ሲጨርስ ወደ ትግራይ ምድር እንመለሳለን በሚል ያው እናንተ ትንሾች ነበሩ። በጣም አስታውሳለሁ። አንቺ ትንሽ ልጅ ነበርሽ እና ጌታን አየሁት አልሽ የዛን ቀን የለቅሶ ቀን እና አባቴን አየሁት እኮ አልሽኝ እና ጉባኤው ማነው የተቀመጠው ህዝብ ለለቅሶ ሊደርስ ለመጣው ህዝብ እንዲያዚህ ያልሽ በጥሩ ቦታ ተቀምጦ በለምለም ቦታ ተቀምጦ ጌታ ኢየሱስ መጣ፣ ነጭ ልብስ ለብሶ ወደ እኔ መጣ። እሱ ግን በጣም የሚያምር ልብስ ለብሶ ነበር። አሁን ከዚህ በኋላ አባትሽ ወደፊት አንቺም ደግሞ ወደ እኔ ስትመጪ ታገኘዋለሽ። አሁን ግን እኔ በምድር ላይ አባት ሆንሻለሁ፣ አሳድግሻለሁ፣ አስተምርሻለሁ። እኔ ከአንቺ ጋር ነኝ ልጄ፣ አትፍሪ፣ ምንም አይጎልብሽም አለኝ ብለሽ ተናገርሽ። በጣም አለቀሱ ቅዱሳን ሁሉ። እንደው እንዳሁኑ አይደለም፣ አላፈርሽም። ኧረ ዛሬ እኮ ጌታ እኮ አየሁት እኮ ብለሽ መተሽ ነገርሽን። ምስክርነት ውስጥ መሰክር ብዙ ቅዱሳን አለቀሱ፣ አዘኑ። ምክንያቱም የዛን ጊዜ ብዙ ተወዳጅነትም ነበረው። እሱም ቅን ነው፣ የዋህ ነው፣ ሰዎችን ይወዳል፣ ሰዎችን ይቀበላል። ስለዚህ ብዙዎቹ ያለቅሱ ያዝኑ ነበር እና ትዝ ይለኛል ያኔ እኔም በቃ ለልጄ ካሳየ ደግሞ ጌታ ሆይ እኔም ደግሞ የት እንዳለ ማየት እፈልጋለሁ፣ እንዴት እንደሆነ እስቲ እንደው ልየው ብዬ ጸለይኩ። ማታ ሌሊት ስተኛ ጌታ ይባረክ በጣም ለም ቦታ የመንግስተ ሰማያትን አሳየኝ። በጣም ሀሴት አርኩ። እስካሁን ትዝ ይለኛል። በጣም የሚያምር የተለየ ቦታ ስፍራ ላይ እንዳስቀመጠው ተናገረኝ። ጌታ ይባረክ። እንግዲህ በእንደዚህ ነበረ ያለፈው ያ ዘመን።
ትግራይ ያለሽ ቤታችን ውስጥ ነበረ ፕሮግራም የነበረው፣ የሙሉ ወንጌል ቤተክርስቲያን በየቤቱ ነበረ በሰዓቱ ፕሮግራም ታደርገው እና ያ ፕሮግራም አዋሳም ላይ ቀጠለ።
አዎ፣ አዋሳ ላይ ደግሞ በጣም የሚገርም ነገር ያው የቤተሰቦቼ ቤት ነበረና ያው አባቴ ቀድሞ ነው የሄደው ከባለቤቴ በፊት። አንድ class ውስጥ በጣም መጸለይ ጀመርን። ብዙ ወገኖች ነበሩ። ዛሬ ትዝ የሚለኝ አንድ የባሌ ልጅ ነበር፣ በጣም ነቢይ ነበር። አሁን ወደ ውጪ እንዳለ ሰምቻለሁ። እሱ በጣም ይተነብይ ነበር። በጣም በጣም ልዩ የሆነ የኃይል አገልጋይ ነበር። በጣም በሚገርም ሁኔታ ተሰብስበን እናመልክ ነበር እና በቃ ጌታ ይናገረኝ ነበር። ወደፊት በቃ ጌታ ከፊት ለፊት ያለውን ዘመን ምንጭን ቤትሽ አፈልቃለሁ፣ ያ ትግራይ በቃ ያለፍሽውን በመከራ ያለፍሽውን አስባለሁ። ስለዚህ ብዙ ትውልድ ይድናል፣ ከዚህ ምንጭ መጥቶ ይጠጣል፣ ብዙዎችም ወደ ጌታ ይመጣሉ እያለ ይናገር ነበር። በጣም እስከ ሌሊቱ በቃ 12 ሰዓት እስከሚነጋ ነበር ምንጸልየው። ያኔ ከገጠር አገልጋዮች ይመጣሉ። በጣም የሚያሳዝኑ አማርኛ አይችሉም። እነሱን እናስተናግድ ነበር። እናንተን አስታውሳለሁ። እንደውም ለአገልጋዮችን ካልሲ በቃ እጠቡ ብዬ አስገድዳችሁ ነበር። እናንተን ደግሞ ካልሲ ሰብስባችሁ ታጥቡ ነበር።
የመጀመሪያው አቀባበል እኛ ቤት አይደል? እግር ነው የሚታጠበው እና ማንኛውም አገልጋይ ሲመጣ እንዳሁኑ አገልግሎት አይደለም። በዛ ጊዜ ያለው አገልጋይ በጣም የተጎሳቆለ ነው። አብዛኛው ከገጠር ነው የሚመጣው እና ጫማቸውን ካልሲያቸውን ማዘር ታስወልቀንና እጠቡ ነው በቃ፣ ማንም እምቢ ሊል አይችልም። እና ግን እኔ ሳስበው በዛ ሰዓት ለአገልጋዮች ያሳየነውን ፍቅር እግዚአብሔር አስታውሶ ይመስለኛል አሁን ላይ በብዙ የጎበኘን እና እኛ በቅንነት ነው በሰዓቱ ያደረግነው። እንደውም አንዷ እህታችን ነው ካልሲ እየገዛች ትሰጣቸው ነበር።
እዚህ ላይ ነበር አንደኛዋ ልጄ ከልጆቼ መካከል ካልሲ በቃ ሄዳ ከሱቅ እየደበቀች አምጥታ ካልሲያቸውን አጥባ ያኛውን ትሰጣቸውና ካልሲ ይለውጡ ነበር እና በጣም ደስ የሚል ነበር። ፍቅር ነበረን። ምግባችን አንድ ላይ ነው። ልክ እንደ ሐዋርያት ዘመን ነበር የምንመገበው ምግብ በአንድነት ነው። አስታውሳለሁ። አንድ እህቴን አመሰግናታለሁ። የዘመናን ቁጥር ይምላ፣ ሽምግልናዋ ይለምልም እና ታላቅ እህቴ ሁልጊዜ ሴራሚክ የሚባል መስሪያ ቤት ነበር የምትሰራው። ዘንቢል ሙሉ እየገዛች ነበር እቃ የምታመጣልን፣ ሽንኩርቱን የተለያየ በቃ ታመጣልን ነበር እና አንድ ቀን በዘንቢል ሞልታ ይዛ ስትመጣ፣ እንጀራ ይዛ የተለያየ ይዛ ስትመጣ እኛ group ተሰብስበን በቃ ዛሬ ሁሉም ተበታትኗል። እግዚአብሔር ይባረክ፣ በያሉበት ስፍራ ጌታ ይባርካቸው። የዛ ዘመን ጸሎት ነው ሁላችንን የሚረዳው እና አንኳኩታ ትገባለች። መሶቡን ይዘን እንሸሽ ነበር። ምክንያቱም ብዙዎችን እያበላች ነው፣ ብዙዎችን እየመገበች ነው ባልና ይነገራታል ስሞታ እና በቃ ቶሎ ሁሉም ሸሽቶ መሶቡን አንስቶ እንጀራውን አንስቶ ሳህኑን አንስቶ ወደ ጓዳ ሸሸን። እግዚአብሔር ይባረክ። ያንን ቆጥሮ እግዚአብሔር ዛሬ በብዙ እየመገበኝ ነው ያለው። ጌታ ይባረክ።
አሜን። ከዛ በኋላ ያ church ቀጠለ ቤታችን ውስጥ።
አዎ፣ እግዚአብሔር ይባረክ። እንግዲህ ከዛ በኋላ በጓዳ ውስጥ ጀመርን። በትንሽ ጓዳ ነው። እናንተም ትንንሾች ናቸው። አንቺም ትንቢት ትናገሪ ነበር። ትልቋም ደግሞ ልጄ ነብይ ናት። እግዚአብሔር ይባረክ። እሷ በጣም ትንቢት ትናገር ነበር። ለአገልጋዮች፣ ለምድሪቷ፣ ለኤርትራ መልእክቶች ይመጡ ነበር። እንጽፍ ነበር። ማስታወሻ ደብተሩ እስካሁን ድረስ አለ። እግዚአብሔር ለኢትዮጵያ የገባውን ተስፋ ቃል፣ የሚመጣውን ጨለማ፣ የሚመጣውን መከራ፣ የሚመጣውን እንኳን መሪ ክርስቲያን እንደሚሆን በዛ ዘመን ይነገር ነበር። ጌታ ይባረክ እና ብዙ ነገር እንሰማ ነበር። ዛሬ የምናያቸው ነገሮች ሁሉ እንደው ቀላል ነገር አይደለም። የሚነገሩን ትንቢቶች ናቸው እየተፈጸሙ ያሉት በምድሪቷ። ስለዚህ በጣም ደስ የሚል ጊዜ ነበረን። ተራራ ላይ እየወጣን ሁሉ ከዛ በኋላ የጌታ እራት እንወስድ ነበር። አካባቢው ላይም ስደት ነበር፣ መከራ ነበር።
ስደቱ ከመጀመሩ በፊት ሰው ድምፅ እየሰማ ነው የሚገባው። ወጣቱ ኬት ነበረ የሚመጣው? መኖሪያ ቤት ውስጥ ነው ፕሮግራሙ።
ጌታ ይባረክ። ያው የ high school ተማሪዎች፣ ሐዋሳ high school ተማሪዎች ከነ ደብተራቸው ከነ ዩኒፎርም ይመጡ ነበር። ጌታን ይቀበሉ ነበር። ያው በልጆች አማካኝነት high school የሚማሩት ያመጧቸዋል። አንዱ አንዱን ያመጣል። ወጣት ነው በብዛት ያለው። እግዚአብሔር ይባረክ። ብዙ ወጣቶች ይመጡ ነበር። ቤቱ ይጠበን ነበር። አስታውሳለሁ። በዛ ዘመን ቤታችን ኮርኒስ አልገባም ነበር እና ያንጠባጥባል። ከሰው ብዛት የተነሳ ላብ አለው። ሌሊት ስንተኛ አንቺ ትዝ አይልሽም እንጂ ጌታ ሆይ ይህን ቁጠረውል ነበር። ምክንያቱም በጣም ላብ ነበር።
ይንጠባጠብ ነበር፣
በላቡ ነበር ፊታችን እየታጠበ መናድረው። ደስ የሚል ጊዜ ነበር። ጌታ ይባረክ።
አሜን። እና በዛ ጊዜ የሚመጡ ወጣቶች ደግሞ አብዛኞቹ በሱስ ውስጥ ያሉ፣ የተለያየ ሌብነት ውስጥ የተሰማሩ ወጣቶች ናቸው አብዛኞቹ። ጌታን አግኝተው እዛው ከአጋንንት ስርዓት ነፃ
ጌታ ይባረክ። አብዛኛዎቹ ልጆች ሱሰኞች ነበሩ። ቃሚዎች፣ አጫሾች፣ ሌቦች ሊሰርቁ ይገቡ ነበር። በተለያየ ምክንያት ሴቶች ምናምን ለመልከፍ ይገቡ ነበር። ግን ጌታን እየተቀበሉ ጌታን እየተቀበሉ ሄዱ ነበር። እኔ አንዳንዶቹ ይገርመኛል። አንዳንድ ቦታ ላይ ስሆን፣ አዲስ አበባም ከተማ አንዳንድ ቦታ ሲሄድ ያገኙኝና የዩኒቨርሲቲ ተማሪዎች ጨርሰው የመጡ፣ ድሮ እኮ አንቺ ጋር መጥቼ እኮ እንደዚህ እኮ በዘይት ተጸልዮልኝ ድሮ ነፃ ወጥቼ ሲሉኝ ጌታ ሆይ ለካ አሉ እኮ ይላለሁ። አንዳንዶች ደግሞ እኔ እኮ እዚያ የተቀበልኩት መንፈስ ነው ይኸው አገልጋይ ሆኛለሁ እኮ ይሉኛል። አንዳንዶቹም ደግሞ የተለያየ ትዳር ይዘው ልጆች አሉ፣ በዓለም ዙሪያ ያሉ፣ ከኢትዮጵያ ውጭ ያሉ፣ በጣም ደስ ይለኛል። የብዙ ትውልድ እናት ነኝ።
ስደቱ የጀመረው በሰፈር ውስጥ የመጀመሪያው ምክንያት ምንድን ነው? ማለት ቦታው ለአምልኮ ቦታ አይሆንም፣ መኖሪያ ቤት ነው ነው ምንድን ነበር ምክንያቱ?
ያው እንግዲህ ቦታው የመኖሪያ ቤት ነው። መኖሪያ ቤት ያው ከወላጆቼ የተቀበልኩትን ቦታ ገዝቼ ነው ቤት ሰርቪስ የሰራሁት። እዛ ላይ ነበረ የምናመልከው የነበረው። ቀስ እያልን ደግሞ እየበዛን ስንመጣ ደግሞ ዳስ ምናምን መስራት ጀመርን። ዳሱን ሲያፈርሱብን እንደገና ደግሞ ቆርቆሮም ጎን ያለውን ግቢም ተከራይቼ መስራት ጀመርን። ግን ያው ያፈርሱብን ነበር በየጊዜው። እግዚአብሔር ይባርካቸው። ዛሬ ወዳጅ ሆነውኛል። አብሬያቸው ጎረቤት አለን።
በብዙ ነገር አብሬያቸው እካፈላለሁ። እነሱ ሁሉ ለበጎ ሆኖልኛል። ምክንያቱም በዛ ዘመን እንደ ሀሳቡ ለተጠሩት ነገር ሁሉ ለበጎ ይደረጋል እንደሚል በጊዜው አዝን ነበር፣ አለቅስ ነበር። በትግራይ ምድር እንደዛ አይነት ስደት አላየውም። እዛ ሰፈር እንዳየሁት ስደት ይበልጣል። ያው ሁሉም አማኞች አይደሉም፣ ግን ጩኸት በዛብን ይላሉ፣ እንቅልፍ አጣን ይላሉ። አጋንንት ይጮሃል። በቀን እስከ 14 15 አጋንንት ነበር የሚጮኸው። እንደገናም ደግሞ መንፈስ ቅዱስ የሚሞሉ አሉ። አምልኮ ነበር። ይሄ ሁሉ እንደዚህ ሲሆን በዛባቸው እና በጣም አዘኑ። ይሄ መኖሪያ ቤትሽ ነው እንጂ በጣም ችግር ነበር። ምናልባት ያው አሁን እኔ ቅሬታ የለኝም። በጣም ነው የምወዳቸው፣ በጣም ነው የምጸልይላቸው። ምክንያቱም ለእኔ መልካም ስለሆነልኝ በጣም ሰፊ ስፍራ መንግስት ሰጥቶኛል። ያው በጭንቅም ይሁን በመከራም በሰልፍ ውስጥም ይሁን እግዚአብሔር ግን ወደ ሰፊ ስፍራ ነው ያወጣን። በወቅቱ ግን ያፈርሱ ነበር፣ ይከሱኝ ነበር። በየፍርድ ቤቱ ላይ በቃ ብዙ የሚናገሩኝ ነበረ እና ያው ይናገሩ ነበር አንዳንድ ነገሮችን። በጣም አዝን ነበር። እንደውም ሐዋሳ ከተማ ለቅቄ ልጆቼን ይዤ በቃ ወደ አዲስ አበባ ከተማ እገባለሁ ብዬ ነበር። No ግን ጌታ አለኝ፣ ተናገረኝ። ሰላማዊ ሰልፉ ሊወጡ ነበር። ወጣቱ በቃ ከነ ዩኒፎርሙ ይወጣ ነበር፣ ያለቅስ ነበር፣ እየመጡ ያፈርሱብን ነበር። ሆኖም ግን በዛ ትግል ውስጥ ሆነን ወደ መዘጋጃ ቤት እየሄድኩ ጥያቄ መዘጋጃ ቤቱ መጠየቅ ጀመረ። እኔን ክስ ነበር፣ የቀበሌ ክስ ወደ ፍርድ ቤት ሄደ። ከዛ መዘጋጃ ቤትም እየሄድኩኝ ሁልጊዜ ደግሞ ኪቦርድ የተለያየ ሙዚቃ እንዲቆም በባዶ እንዲመለክ ተደረገ። በዛ 4 ወር ውስጥ ግን እግዚአብሔር ይባረክ። በዛ 4 ወር ውስጥ በጣም አመሰግነው ሰው አለ። የመዘጋጃ ቤት ሹም የነበረውን ዛሬ ባርከዋለሁ። አቶ ብሮ የሚባል ሰው እግዚአብሔር ባለበት ስፍራ ይባርክ፣ ልጆች ይባረኩ፣ ትዳር ይባረክ። አንድ ወቅት በቃ በህልሜ በቃ በጣም እንትን አየውሽ፣ በጣም በቃ አሰብኩኝ እና በቃ ዛሬ ተነሽ ያለኝ እና የያዘው መኪና በጣም ጥሩ መኪና ነበረ። እናንተ ነበራችሁ ያኔ። እናንተን ትቶ እኔን ይዞኝ ሄደ። ዛሬ እግዚአብሔር ይባረክ ከታቦር ፖሊስ ጣቢያ ጎን ቦታ እዚህ ነው፣ ከዚህ እዚህ የሚደርስ ነው፣ ለመኖሪያ ቤትሽም ቅርብ ነው ብሎኝ ቦታ ሰጠን።
አሁን የምናመልክበት ቦታ
አሁን የምናመልክበትን በእውነት በአንድ አይኔ አልቅሼ ነበረ የምመላለሰው የነበረው። ዝቅ ብዬ ነው መሬቱን የሳምኩት። ጌታ ሆይ ያልኩኝ። እኔ ምንም ጭማሪም አልፈለግኩም። ያችን 700 ካሬ ሲሰጠኝ ከጎንም ባዶ ነበረ። ምንም ጭማሪ አልፈለግኩም። እውነትም አልመሰለኝም። ምክንያቱም ሰልፉ ከባድ ነበር። በየወሩ በየወሩ እዚህ አዲስ አበባ ከተማ ጠቅላይ ፍርድ ቤት መጣ ነበር። በዚህ በኩል ከሳሼ እግዚአብሔር ይባርከው ፕሮፌሰር ነው። እሱ በዚህ ይቆማል፣
እስከ አዲስ አበባ ድረስ መጥተሻል?
እስከ አዲስ አበባ ፍርድ ቤት መጥቻለሁ።
በመሀልም ደግሞ አፍርሰው ያውቃሉ?
አዎ፣ በአንድ ወቅት ሲጠበን ጎን ያለውን የተከራየሁትን የቀበሌው መጥቶ ደግሞ አፈረሰው። ክርስቲያኖች ሁሉ ነበር የሚዋጉን የነበረው። አብሮ በቃ ህብረቱ አደረጉ ከነሱ ጋር።
በጌታ የሆኑም ያልሆኑም
በጌታ የሆኑትም ጌታን ያላገኙትም ማመልኩትም ያው ያፈረሱት በአንድነት ነበር። እግዚአብሔር ይባረክ፣ ጌታ ረዳኝ።
ስንት ጊዜ ቢያንስ ፈርሷል ያ ቦታ?
አዎ፣ አንድ ሶስቴ አራት ጊዜ ያፈርሱ ነበር።
እና እየደጋገምን
እኛ ደግሞ መልሰን ደግሞ እናመልክበት ነበር። ዝም እንላለን ብለን ነበር። እንደዛ እንደ ምስክርነቱ ብርድ ልብሱ የሚቀር ሀሌሉያ እንዳለችው ሴት በቃ ሲያመልጣቸው እልልታውም ሲያመልጣቸው ልሳኑም ሀሌሉያውም ብዙዎች ይሉ ነበር። ከዛ በኋላ ግን ሲወጡ ዱላው ሊገጠማቸዋል። በጣም በቃ ይመቷቸዋል። ሴት ልጆችን ያባሯቸዋል። ሆኖም ግን በአንድ ወቅት አስታውሳለሁ፣ እንደውም ብዙዎችን እፍስ አድርገው እኔን በቃ ተደበቅ ያሉኝና ብዙዎችን እፍስ አድርገው ይዘው ወታደሮች ይዘዋቸው ሄዱ። ከአምልኮ ስለወጡ አድረው መጡ አስታውሳለሁ። ጌታ ይባረክ።
አንድ ቀን ፖሊስ ጣቢያ አድረው የወጡ አሉ።
አንድ ቀን ፖሊስ ጣቢያ አደሩ። እኔንም አንድ ቀን ደግሞ በቃ ራሷን የምንፈልገው አሉ። እኔ የመሰልኳቸው እህቶቼን ብዙ ጊዜ ሲያገኙ ይህች ናት ይላሉ። ትንሽ በመልክ ስለምንመሳሰል አንድ ቀን ወሰዱኝ። እግዚአብሔር ይባረክ። አብራኝ ልጄም ደግሞ እኔም አብሬ እታሰራለሁ አለች። ዘማሪ ሄደን ነበረች እና እዛ አሰሩኝና ከዛ ያው ዋስ ሆናለሁ ብሎ አንድ እግዚአብሔር ይባርከው አንድ ወንድም ነበር፣ ዛሬም አለ፣ እግዚአብሔር ይባርከው። በዛ ዘመን እኔ ነኝ ዋሷ ብሎ ዋስ ሆኖ አስፈታኝ። ጌታ ይባረክ። ያው ብዙ ስድብ ነበር፣ ብዙ ዱላ ነበር፣ ብዙ ምራቅ መተፋት ነበር። ይሄ ሁሉ ለክብር እንደሆነ አውቃለሁ። ዛሬ በጣም ወዳቸዋለሁ። ሳገኛቸው ከመቼው ይልቅ ሰላም አሉኝ ነው የምላቸው።
እነሱ ሳያዩኝ እንኳን ጠርቼ ሰላም እላቸዋለሁ። ዛሬ አብረን ያው ማህበራዊ ኑሮ አለን። እኔም ደግሞ ከጥቂት ዓመታት በኋላ ቸርቹን ከሰራ በኋላ ወደ መኖሪያ ቤቴ መጥቼ ጌታ ይባረክ፣ ብዙዎች ረዱኝ፣ እግዚአብሔርም ረዳኝ። ብዙዎችም እጃቸውን ዘረጉ። ማረፊያ ቤት ሰርቻለሁ። እግዚአብሔር ይባረክ። በጣም ደስ ይለኛል።
በዚህ አጋጣሚ ማስታውሰው ከላይ ዳስ የለም እና ዲቦራ choir አለ፣ ንስር choir ኦች አሉ እና ከበሮ ይዘን ነበር የምናመልከው እና ካፊያ ነበር ዝናብ የተደበደብን ግን በከበሮ ነበር የምናመልከው። ረጅም ጊዜ sound system አንጠቀምም፣ ምክንያቱም ድምፅ በጣም እየጮኸ ስለሚወጣ ማለት ነው። እና ደግሞ የተራራው ጊዜ ታስታውሻለሽ? እዛ በጣም ሲከብደን፣ በቃ ጭራሽ ፕሮግራም ማድረግ ሲከብደን ሙሉ ትውልዱ ወጣቱም እንዳለ ተራራ ላይ ሄዶ የመጸለይ ነገር ነበር።
አዎ፣ እንደ ዛሬ ዘመን አይደለም። ዛሬ ጸሎት፣ የጾም ጸሎት ሲባል፣ የዛን ጊዜ ግን ወደ ትምህርት ቤት እንኳን ሲሄዱ ፎርፈው መጥተው አስታውሳለሁ። ሐሙስ ሐሙስ የጌታ እራት ከነ ዩኒፎርማቸው ዩኒፎርም እንደለበሱ ተንበርክከው የዩኒየን ተማሪዎች፣ የ high school ተማሪዎች መጥተው ነበረ ሐሙስ ሐሙስ የሚወስዱት። በጣም ደስ የሚል ጊዜ ነው። ያ ዘመን በጣም የሚናፈቅ ዘመን ነው እና በጣም ደስ የሚል ነው። እኔ አምናለሁ እግዚአብሔር አምላክ ምርኳችንን ይመልሳል። ኢትዮጵያ ውስጥ እንደገና revival ይመጣል፣ ታድሶ ይመጣል። መጽሐፍ ሲናገር በዘካርያስ 10 ላይ ዝናብን ለምኑ ይላል። እግዚአብሔርም ደግሞ በኋለኛውን ዝናብ ጊዜ ዝናብን ለምኑ ይላል። እግዚአብሔር መብረቅን ያደርጋል ይላል። እናምናለን የኋለኛው ዝናብ ይመጣል። ቤተክርስቲያን የምትሄድበት ዘመን ነው። የመጨረሻ ዘመን ነው። ብዙ የሚያስጨንቅ ነገር አለ በዓለም ዙሪያ በምድራችን። ክርስቶስ በደጅ ነው ያለው። ግን እኔ አምናለሁ ቤተክርስቲያን እንዲሁ አይወስዳትም። መጽሐፍ ሲናገር ማቴዎስ 25 ላይ ስለ 10ሩ ቆነጃጅት ይናገራል። አምስቱ ልባሞች፣ አምስቱ ሰነፎች ናቸው። ቤተክርስቲያን ዛሬ እንደ ሰነፎቹ ቆነጃጅት የሆነችበት ይመስለኛል ስመለከት። ብዙዎች ቸልተኞች ናቸው። ብዙዎች ስጋውያን ናቸው። ብዙዎች በቃ የምድር ነገር ነው የሚፈልጉት። ብዙዎች በቃ የጌታ ፍቅር እየቀነሱ መጥተዋል። እርስ በርስ መዋደድ የለም፣ ፍቅር የለም። እኔ አንዳንድ ጊዜ ስለመነጠቅ ጌታ ሲናገር ለመነጠቅ ተዘጋጁ፣ ቤተክርስቲያን እንደምትነጠቅ የመጨረሻው ሰዓት እንደነበረ እንደሆነ፣ እንዲሁም አውሬው ደግሞ አሁን በስራ ላይ እንዳለ ብዙ የሚታዩ ምልክቶች በዓለም ዙሪያ አሉ። ዛሬ ብዙ ወጣት ግዴለሽ ሆኗል። ብዙ ወጣት ከክርስቶስ ይልቅ ዓለምን ወዷል እና ለብ ብሏል ልል ብዬ ነው። እና እግዚአብሔር ግን revival ያመጣል፣ ታድሶ ያመጣል። እኔ መጪው ዓመት ይሄ ይጀምራል ብዬ አስባለሁ ስረዳ እግዚአብሔር ቤተክርስቲያንን እንደገና ይጎበኛታል። ምክንያቱም በደም የዋጀው ሕዝብ ስለሆነ እንዲህ እንደተዝረከረከች ቤተክርስቲያንን ሊወስድ አይመጣም። ሁላችንም መዘጋጀት ያለብን የመጨረሻ ዘመን እንደሆነ ነው። ክርስቶስ በደጅ እንዳለ ነው። ኤፌሶን 5:15 ላይ እንደውም የእግዚአብሔር ቃል እንደዚህ ይላል። ሃሌሉያ! ዘመኑ መዋጀት እንዳለብን፣ ከምንጊዜው ይልቅ መንቃት እንዳለብን፣ መትጋት እንዳለብን ይናገረናል። ስለዚህ መዋጀት አለብን። መዋጀት ማለት መግዛት ማለት ነው። የመጨረሻው ዘመን ነው። የዘመን ፍጻሜ ቀርቧል። እንደ ባለ አእምሮ ማሰብ አለብን። ክርስቶስ በደጅ ነው ያለው። ይህን ድምፅ ለምትሰሙ፣ ዛሬም ደግሞ ይህን ፕሮግራም ለምትከታተሉ የምስራች አለኝ። ኢየሱስ በደጅ ነው ያለው። ኢየሱስ ይመጣል። ያን ዘመን ማራናታ ብዬ ዘምሬያለሁ። አሁንም በየስፍራው ስለ ክርስቶስ መምጣት፣ ስለ መነጠቅ ድንገተኛ እንደሆነ፣ ከቅጽበት እንደሆነ፣ ክርስቶስ ሊመጣ እንዳለ፣ በደጅ እንዳለ፣ ዘመን እንዳለቀ፣ ዘመን ሊጠቀለል እንደሆነ፣ ስለዚህ የጌታ ቀን ደርሷል እና ስለዚህ ሁላችንም ዝግጁ ሆነን መቼ እንደምንጠራ አናውቅም። የምንሞትበትን ቀን አናውቅም። ጌታ የሚመጣበትን ቀን አናውቅም። ሰዓቲቱን ጊዜውን አታውቁም እና እንግዲህ ንቁ ይላል። ነቅተን ጌታን መጠበቅ አለብን። መዘጋጀት አለብን። መክሊት ማትረፍ አለብን። ኢየሱስ ይመጣል። ማራናታ። አሜን።
አሜን። በዚህ ሰልፍ መሀል ቦታው ሳይሰጠን በፊት ክስ አለ። እንደገና ደግሞ በአማኞችን መካከል ደግሞ እንዴት ከአንድ አማኝ አጋንንት ይወጣል አይደል? በጌታ የሆኑ ሰዎች ደግሞ የሚቃወሙት ይሄን ነበር። በሰዓቱ ብዙ ሰዎች ነፃ ይወጡ ነበር እና ከቤተ ክርስቲያን ጋርም የነበረው ነገር እስከ መታወጅ ድረስ ደርሶ ነበረ በሰዓቱ።
አዎ፣ በጣም ወዳቸዋለሁ። አባቶች ናቸው። እግዚአብሔር ይባረክ። ከነሱ ነው፣ እኛ ደግሞ የእነሱ ፍሬዎች ነን። ያው እነሱም በወቅቱ አላወቁትም። በዛ ዘመን እኔ ከክርስቲያን ነበር፣ ልሳን ከሚናገሩ ሁሉ አጋንንት ይጮህ ነበር። ከክርስቲያን ይወጣል፣ ውሃ ለምንድን ነው የምታጠጪው? በውሃ ምጸልይ ይባል ነበር። እንዴት ከክርስቲያን አጋንንት ይወጣል የሚል ጥያቄ ቀርቦልኝ ነበር። አባቱ ጠይቀው ነበር። በጣም ስለምፈራቸውና በጣም ስለማከብራቸው። አዎ፣ ያው church ውስጥ በዛን ዘመን የነበረው ዘመን ከክርስቲያን አጋንንት እንዴት ይወጣል የሚል ጥያቄ ነበር። ህፃናት እንዴት ልሳን ይናገራል? ብዙ ህፃናት ትንቢት ይናገሩ ነበር ስለሚመጣው ዘመን። በጣም ትንንሽ ልጆች በቃ ራእይ ያያሉ። ያን ጥያቄ ቀርቦልኝ ነበር እና እንዴት ከክርስቲያን አጋንንት ይወጣል፣ እንዴት ደግሞ ውሃ እያጠጣሽ በውሃ ትጸልያለሽ የሚል ነገር ጥያቄ ቀርቦልኝ ነበር።
አሁን ላይ የውሃ አገልግሎት እንደውም በሰፊው ነው። ብዙ ቦታ ውሃ ይጸለይ ይሰጣል። ግን
በዛን ወቅት ያው ጅማሬ ነበር። ያው እነሱም
አዲስ ነገር ነበረ የሆነው። ስለዚህ አልተቀበሉትም ብዙዎቹ።
አልተቀበሉም እና ለጥያቄ አቅርበው ነበር። ለጥያቄ ተጠይቄ አስታውሳለሁ። በጣም ትንሽ ልጅ ነበርሽ። አንቺን ይዤ ሄድኩኝና ያ ጥያቄ ሲቀርብልኝ ለራሴ ፕሮግራም እንደሚሰጠኝ፣ የአንዱን ፕሮግራም ቀን ለአንቺ ለልጆችሽ እንሰጣለን፣ ይህንን ፕሮግራም አቁሚ የሚል ነገር ጥያቄ ቀረበልኝ።
ቤት ውስጥ ያለውን ፕሮግራም ማለት ነው።
እኔም ደግሞ እሺ ቆይ ለአንድ ሳምንት እድል ስጡኝ ብዬ ጸልዬ እነግራቸዋለሁ ብዬ ወደ ቤት ተመለስኩ። ነገር ግን ከጸለይኩ በኋላ ለአንቺ አልነገርኩሽም፣ ወስኛለሁ። እኔ ከአባቶች ጋር አልጣላም፣ በቃ አባቶችን አከብራለሁ፣ ስለዚህ አቆማለሁ የሚል ውሳኔ ወስኜ ሳለሁ አንቺ ግን ሌሊት ያሰብሽውን በልብሽ ያሰብሽውን ልትመልሽ ያለው መልስ ሰምቻለሁ። ለአንቺ ግን ከባድ ነገር ይጠብቅሻል፣ በሽታ ይጠብቅሻል የሚል በቃ ከበድ ያለ ተግሳጽ ተናገርሽኝን። በቃ እኔ ጎንበስ ብዬ ወድቄ ጌታ ሆይ በቃ ከአንተ ሀሳብ ጋር እስማማለሁ፣ በቃ እቀበላለሁ ብዬ መልስ ልሰጣቸው ከሳምንት በኋላ ወደዚያ ሄድኩና አይ ጌታ እንዳታቆሚ ብሎኛል አልኩ። በቃ እነሱም ተውኝ፣ እኔም ቀጠልኩ።
Okay፣ ያ ፕሮግራም ነው እየሰፋ ወደ
ያ ፕሮግራም እየሰፋ እየሰፋ ድንኳንሽን አስፊ ተብሎ እንደተጻፈ በግራና በቀኝ ትሰፊያለሽ እንደሚል መስፋት ጀመርን። ብዙዎች መምጣት ጀመሩ፣ መዳን ጀመሩ። በጣም ደስ የሚል ነበር። እንዳሁን ጊዜ አይደለም። ፕሮግራማችን ገና ከሰዓት በኋላ ከተባለ 8 ሰዓት ላይ ቦታ አይገኝም ነበር። ደስ የሚል ነበር። አንዳንድ ጊዜ ረጅም አምልኮ አምልከን እንደው ቃልም ሳይሰበክ እንጨርሳለን። አስታውሳለሁ በአንድ ወቅት እንደውም ብዙዎች ኃይል እየተሞሉ ብዙዎች በቃ እየወደቁ እዛው ያድራሉ። በአንድ ወቅት አስታውሳለሁ። ዛሬ የሚያድሩ ነበር እና አንዲት ብላቴና እንደውም ኃይል ተሞልታ አደረች።
ሌሊቱንም የሚያድሩ ነበሩ፣
በቀሰቀሳት መነሳት አልቻለችም። አይኗን ብገልጣ መነሳት አልቻለችም። ስለዚህ በጣም ከባድ ነገር ስለነበረ ፖሊስ አመጣለሁ አለኝ አባቷ፣ ጌታ ይባርከው፣ ዛሬ ወዳጄ ነው። በቃ እቺ ልጅ ጤናም አይደለችም ተባለ። በኋላ ጌታ ሆይ እባክህ አንቃት ብዬ ብላቴናዋም ነቃች። በኋላ ያየችውን ነገር ጸሐፊ ያልኳት መንግስተ ሰማያትን አየሁ አለችኝ። እንደገና ደግሞ ሲኦልን አየሁ፣ ጌታን አየሁት አለች። በጣም በእንባ መልእክቶችን አስተላለፈች። በጣም የሚገርም ነገር ነበር። እኔ ትዝ ሲለኝ አሁን አሁን በእውነት ያኔ አገልግሎት በጣም ደስ የሚል ነበር። የዛን ጊዜ የነበረን ህብረት፣ አንድነት በጣም ደስ የሚል ነበር። እንደዛ ነበረ ያመለክነው
ይመስለኛል። እንደ ሐዋርያት ዘመን ነው። እዛው ከፕሮግራም በኋላ አብዛኛውን የሐሙሱን በተለይ እዛው ምግብ ይበላል። በማዕድ ነው።
አስታውሳለሁ። በዛን ወቅት ጌታን የሚቀበሉ አብረን ነው። በቃ ጌታን ከተቀበሉ በኋላ ምግብ ሰጣቸዋለሁ። ብዙዎች ነበሩ እኔ ጋ የነበሩት። አሁን ስማቸውን መጥቀስ ባያስፈልግም አንዳንዶቹ ጌታ ይባረክ እያገለገሉ ነው። ብዙዎችን አኖር ነበር። በኩንታል ጤፍ ይፈጫል። አብረን እንበላለን፣ አብረን እንጠጣለን። ኑሯችን አንድ ላይ ነው። ዛሬ ብዙዎች ዘማሪ፣ ብዙዎች አገልጋይ ሆነዋል። እግዚአብሔር ይባረክ። ብዙዎች ነበሩ ከኔ ጋር የሚኖሩት። ይሄን መቼም እነሱም ትዝ ይላቸዋል በያሉበት ስፍራ ያሉ። ጌታ መልካም ነበር ነገር ነበር የሚያደርገው። እንደ በጣም ነበረ ደስ የሚል ፕሮግራም ነበረ።
ታስታውሻለሽ? አንድ ጊዜ እኔና ታላቅ እህቴ አብረን እየጸለይን አንዲት ነብይት፣ ሴት ነብይት መልእክት አለኝ ብላ ቤት ትመጣለች እና የምትናገረው መልእክት ትክክል ነበረ። በሰዓቱ በእንባ እየሰማናት ነበር ተንበርክከን ታላቅ እህቴ ጋር አብረን እየጸለይን እና ልክ ትንቢት እየተናገረች በመሀል እናታችን ትመጣለች ከሆነ ፕሮግራም ከአገልግሎት፣ አላስታውስም፣ ረጅም ጊዜ ነው፣ እና ትመጣና አሜን አትልም እና በጣም ግራ ገብቶናል። እናታችንን እናውቃታለን፣ አገልጋይ እኛ ቤት የሚያርፍበት ቤት ነው፣ ለአገልጋይ ያላትን ክብር እናውቃለን። ግን አሜን አትልም፣ ዝም ብላ ታያታለች እና ጥያቄ የሆነብን። ከዛ መሀል ላይ መልእክቷን አቋርጣ አንዴ ልጸልይልሽ ነው ያልሻት፣ ታስታውሻለሽ? አንዴ ልጸልይልሽ አልሻት። ከዛ ልጅቷ አቁማ እሺ አለች። ከዛ እጅ ጭና ነው አንተ አጭበርባሪ መንፈስ ትንቢትን የምትናገር ውጣ፣ በኢየሱስ ስም ውጣ ስትዩ መንፈሱ መጮህ ጀመርና አስታውሳለሁ። እኔና እህቴ ወደ ጓዳ ነው የሮጥነው በንብርክካችን። እና ምን ያክል በሰዓቱ ታስታውሻለሽ? ከተራራ ሁሉ
አዎ አስታውሳለሁ።
ከተራራ ሁሉ
አንድ ወንድም ለማገልገል መጥቶ ማይኩ ላይ እንደያዘ ልሳኑ ስሰማው ከመንፈስ ቅዱስ አይደለም እና ልሳኑ ካጋንንት ነው። ወዲያው ይዞት የመጣሁትን ልጅን ይሄ ሰው ትክክለኛ መንፈስ አይደለ ስሙ ምሽግ ገብቶ ነው ተራራ የሚጸልየው የነበረው፣ ግን አጋንንት ነበር። ጌታ ይባረክ። የዛን ጊዜ ጸለይንለት፣ ወደቀ ሰውየውም። የዚያን ጊዜ ዘመን የነበረው አገልግሎት በጣም ደስ የሚል ነበር። አስታውሳለሁ። በአንድ ወቅት እንደውም በስደት ውስጥ ሆኜ ፍርድ ቤት እየተመላለስኩ ነበር እና እግሬን የወደኩበትን ጊዜ ለመናገር ፈልጌ ነው። በማግስት ቀጠሮ አለኝ ፍርድ ቤት፣ ስለዚህ ፀጉሬ መቆረጥ አለብኝ ብዬ አጭር ለማድረግ ወደ ፀጉር መቆረጫ እየሄድኩ እያለሁ
በፊት ፀጉርሽን punk ነበር የምታደርጊው?
አዎ፣ አሰላስላለሁ። ጌታ ለምንድን ነው እንደዚህ መከራ የበዛብኝ፣ ስደት የበዛብኝ ለምንድን ነው እያልኩ በቃ ከጌታ ጋር በቃ እየተነጋገርኩኝ እያለፍኩ ሳለ እዚህ ወደ ትሩፋት አካባቢ መኪና መጣ። የመኪና ሰዓት የሚለቀቅበት ሰዓት መሀል ገባው እኔ። የዛን ጊዜ መጥቶ ሞተር ሳይክልም ገባ። እግዚአብሔር አወጣኝ። ወደቅኩ። አንድ እግሬ ራሱ እንደ እንትን የሆነው በጣም ይገርመኛል ዛሬ እንዲህ ጤናማ መሆኔ። ወደቅኩ። እዛ ወድቄ ቃል አለኝ ባለራዕይ ነኝ እል ነበር። አንድ ፓስተር መጥቶ አነሳኝና አትሞችም በህይወት ትኖሪያለሽ ብሎኝ ወዲያው ልጆችም የሉም፣ እሷም አጠገቤ ወድቃለች። የእህቴ ልጅ ነበረች፣ እግዚአብሔር ይባርካት። እሷም ወደቀች። ከዛ ይዘውን ወደ ሪፈራል ወሰዱን።
በዚህ ነውጥ መሀል ነው የወደቅሽው?
በነውጥ መካከል ነው እና ለ4 ወር ያህል አልጋ ላይ ተኛው ላሳጥረውና በጣም ብዙ ወገኖች ይጸልዩ ነበር። ብዙ ወንድሞች ደግሞ እየተሸከሙኝ ሐኪም ቤት ይወስዱኝ ነበር። በጋሪ ይሄድ ነበር እና በጣም ጭንቅ ነበር። በምርኩዝ ይሄድ ነበር። ከ4 ወር በኋላ እግዚአብሔር ይባረክ እኔም ተነሳው፣ ቦታውም ተሰጠኝ፣ ቦታውን አገኘው። ስደቱም ደግሞ ቆመ። በአንድ ወር ሰርተን እንድንወጣ ነበር እድል የተሰጠን ፍርድ ቤቱ። በአንድ ወር ውስጥ በጣም ተረባርበው ብዙ ቅዱሳን በቃ ድንጋይ፣ ብሎኬት እና ብዙ አሕዛቦች ነበሩ።
በጌታም ያልሆኑ ሰዎች ቤቱን ሰርተውታል በገንዘባቸው።
ጌታ ይባርካቸው። ብዙዎች ሙስሊሞች ነበሩ። አንዳንዶቹም ደግሞ እንዲህ ክርስቲያኖች ሻይ ቡና ያመጡ ነበር እና ቅዱሳን በጣም አፈር ለብሰው ነበር። አፈር ነበር ሰውነታቸው። ብዙዎች ሴቶች ወገባቸውን አስረው፣ ብዙ ወጣቶች ደግሞ ድንጋይ እየተሸከሙ የአዳራሽ አሁን ያለንበት ቦታ በአንድ ወር ውስጥ እድል ይሰጠን።
ቸርቹ በአንድ ወር ውስጥ ተገነባ።
አዎ፣ እና እግዚአብሔር ድንቅን አድርጓል።
ታስታውሻለሽ? እንደውም ሰይጣን ምን ያህል fight ያደርግሽ እንደነበረ በዛ ጊዜ፣ ይሄ ክስ ወደ ማለቁ አካባቢ በአካል ሁሉ አንድ ጊዜ በመስኮት ሁሉ የገባ ሰው ነበረ አንቺን ለመግደል ማለት ነው።
አዎ አስታውሳለሁ። ያኔ በእንትን ነበር፣ በጄሶ ነበር እግሮቼ ያሉት እና እኔ ሽንት ቤት ገብቼ አንቺ ደግሞ ከፈትሽና መጣሽ። ለካ በሻወሩ በኩል አይተሸዋል።
በሻወሩ በኩል ከላይ ክፍተት አለና በዛ ክፍተት ውስጥ already አንገቱን አስገብቷል። በእጁ ደግሞ የሆነ ነገር ይዟል። አንቺ አላየሽም፣ ዝቅ ብለሻል እና በስልክ ለሰው እየጸለይኩ ይመስለኛል። ቀና ብዬ አይቼ በኢየሱስ ስም ብዬ ነው ያልኩት። ወዲያው ወደቀ እና በዚህ ሰልፍ መካከል አልፈሽ እግዚአብሔር ደግሞ አሁን ሕዝብ ሰጥቶሽ፣ ትውልድ ሰጥቶሽ አዋሳ ላይ አሁን ቦታው ቴክኒክና ሙያ
ቴክኒክና ሙያ መሄጃ ላይ ከታቦር ፖሊስ ጣቢያ ጎን አጠገብ።
በቋሚነት መቼ መቼ ነው ፕሮግራሙ ያለው?
እሁድ አለ። ጌታ ይባረክ። ሐሙስም ጾም ጸሎት አለ ከ4 ሰዓት በኋላ። እንደዚሁም ደግሞ ሮብ ጀምረናል። የቅዳሜን ወደ ሮብ 11 ሰዓት በኋላ የአምልኮ ጊዜ፣ የቃል ጊዜ፣ የጸሎት ጊዜ አለ። እግዚአብሔር ይባረክ። ጌታ እየረዳን ነው። አሁንም እግዚአብሔር በብዙ እርዳታ እየረዳት ቤተክርስቲያን አቆማለች። ስሙ ይባረክ።
ፓስተርዬ እንግዲህ ከአንቺ ህይወት የማይማር የለም ብዬ አስባለሁ። አሁንም እግዚአብሔር በቃ የሚል አምላክ ነው። ለማዕበሉም ለወጀቡም ከትግራይ ቀጥሎ ሐዋሳ የቀጠለ ብዙ ሰልፍ ነበር። አሁንም በአንቺ ህይወት እያለፉ ያሉ እንዲህ በግልጽ ባይሆንም ግን አገልግሎት ይዘው፣ ራዕይ ይዘው፣ በተለይ ሴቶችም ሆነው ቤተሰብ ይዘው ብዙ አይነት ስደት መከራ የሚያዩ አሉ። ግን ይነጋል። እግዚአብሔር ያገለገሉትን ባሪያዎቹን ይረሳ ዘንድ አመፀኛ አይደለም። ትልቅ ትምህርት እንደሚሆናችሁ አምናለሁ። ይህንን ምስክርነት የምትሰሙ ወዳጆቼ፣ በስተመጨረሻም ወደ ግል ህይወትሽ ልምጣና ስንት ልጆችና የልጅ ልጆች አሉሽ?
ጌታ ይባረክ። ወደ ሰባት የልጅ ልጆች አሉኝ። አምስት ሴት ልጆች አሉኝ። በጣም ሀያል የሆኑ፣ ጌታ ይባረክ።
አሜን።
ዘመኑ ደግሞ የሴቶች ዘመን ነው። ሴት በመውለዴ በጣም ደስ ይለኛል። በፊት ወንድ ልጅ ፈልግ ነበር። አሁን ግን ሶስት አራት ወንድ ልጆች አሉኝ።
የልጅ ልጆች።
የልጅ ልጆች አሉኝ። ሶስት ሴት ልጆች አሉኝ። በዚህ መካከል የማመሰግነው ስለ ኢትዮጵያ አሁን በጣም የአዲስ አበባ ከተማ ሳያት አንዱ የተስፋ ቃሏ በቃ ብቅ እያለ ያለበት ጊዜ ነው። አዲስ አበባ በጣም ተውባለች። ደስ ብሎኛል። በእግሬ እየተራመድኩ አይቼ ነበር። ብዙ ነገር እግዚአብሔር ይናገር ነበር ስለ አዲስ አበባ ከተማ፣ ስለ ኢትዮጵያ የተነገረ ብዙ የተስፋ ቃል አለ። ይቅርታ አድርጉልኝና ምናልባት በጣም ወደዋለሁ ዶክተር አብይን። አንዳንድ ጊዜ በህልሜ ይመጣል። አንዳንድ ጊዜ ወገቡን አስታጥቀዋለሁ። አንዳንድ ጊዜ በቃ ቃልና አይዞ እለዋለሁ። እና በጣም የሚገርም ነገር ነው። በቤተ መንግስት ወንጌል መግባቱ ደስ ያሰኘኛል። ምክንያቱም መጽሐፍ ሲናገር ጌታ ኢየሱስ ክርስቶስ የተናገረው ቃል ትዝ ይለኛል። ኢየሩሳሌምን በውርንጭላ ተቀምጦ ኢየሩሳሌም ይሄድ ነበር እና ዘንባባ እያነጠፉ ብዙዎች አብረውት ነበሩ። ነገር ግን እንዲህ አለ፣ የጉብኝትሽን ወራት አላወቅሽምና አላወቀችም እና አዘነላት ይላል። ስለዚህ ዛሬ ኢትዮጵያ ተጎብኝታለች። እኛ ቀድሞ የሰማነው ያ የክርስቲያን መሪ እንደሚኖር ትንቢት ተነግሮን ነበር በጓዳ። ይሄ ሆኗል። ብናስተውል፣ መጽሐፋችንን ብናገላበጥ ጌታ የተናገረው ነው በምድራችን እየሆነ ያለው። በእርግጥ ጨለማው በርትቷል፣ ሞት በዝቷል፣ ብዙ አደጋዎች አሉ። ምድሪቷ ላይ ብዙ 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 የሚያስጨንቅ ነገር አለ። ሆኖም ግን ይሄ ሁሉ ሊፈጸም ግድ ነው። ግን ኢትዮጵያ እየተጎበኘች ናት። በቤተ መንግስት ወንጌል እየተነገረ ነው። ዝማሬ አለ። ስለ ዝማሬውም ጌታ እንባርካለሁ። እግዚአብሔር ይባርክ። በዚህ አጋጣሚ እናገራለሁ። በ church መሆን የምለው ነው። ምንም የምፈራበት ጉዳይ አይደለም። እኔ ለመሪዎች እጸልያለሁ፣ ለባለስልጣኖች እጸልያለሁ፣ ቀድሞም ለነበሩ አሁንም ላለው በጣም እጸልያለሁ። ለባለቤቱ፣ ለልጆቹ እግዚአብሔር እንዲረዳው፣ ጥበብ ማስተዋል እንዲሰጠው፣ እግዚአብሔር የጀመረውን ራዕይ ወደ ፍጻሜ እንዲያመጣው ደግሞ ሁልጊዜ እጸልያለሁ። ስለ እሱ ጌታን ባርካለሁ። ስለ ልጆች ስላነሳሽልኝ ነው። የመጨረሻ የተወለደውን የአንቺ ልጅ እንደውም ቅጽል ስሙ አቡቹ ብየዋለሁ።
እውነት ነው።
ይህን ያልኩበት ደግሞ ነገር በጣም ስለምወደው ነው። ዶክተር አብይን እግዚአብሔር ይባርከው፣ ዘመኑ በክብር ይጠቅለል፣ እግዚአብሔር ለንጥቀቱ ክብር ያብቃው። በጣም ነው ደስ የሚለኝ። እኔ ገብቶኛል እግዚአብሔር የተናገረው ቃል ፍጻሜው ላይ እንደሆነ። ስለዚህ ልናስተውል ይገባል። ቅዱሳን በተለይ በቲክቶክ በተለያየ ምክንያት በተለያየ ነገር የምትጣሉ የምትጋጩ፣ እባካችሁ ፍቅር የነገር ማሰሪያ ነው። የወንድማማች መዋደድ ይብዛላችሁ፣ ፍቅርን ጨምሩ። እንዴት ሆነን ነው? እንዴት ነው ቤተክርስቲያን፣ የዘመኗ ቤተክርስቲያን እንዴት ነው የምትነጠቀው? እኔ አንዳንድ ጊዜ በጣም ፈራለሁ። አንደኛ ጴጥሮስ ላይ እንደዚህ የሚል ቃል አለ። ጌታ ይባረክ። የተጠሩ ብዙዎች ናቸው፣ የተመረጡ ጥቂቶች ናቸው ይላል። ስለዚህ ከጥቂቶቹ ናቸው የተመረጡት። ስለዚህ ወደ እግዚአብሔር መንግስት የሚገቡ ጥቂቶች ናቸው። ስለዚህ ለእግዚአብሔር መንግስት ለመግባት እንጋደል። ስለዚህ እንስማማ። በተለይ መጪው ዓመት አዲስ ዓመት ነው፣ 2017ን ይቅርታ ለመባባል የወንድማማች መዋደድ ይብዛልን። እርስ በርሳችሁ በፍቅር ተመላለሱ። በቁጣችሁ ፀሐይ ግባ። ስለዚህ ተዋደዱ ላለው ለምድር ኢትዮጵያ ሰላም ይሁን፣ ለሰሜን፣ ለምስራቅ፣ ለምዕራብ፣ ለደቡብ፣ ለመዲናችን አዲስ አበባ፣ ለቤተ መንግስት ሰላም ይሁን፣ ለምንኖርባት ለሐዋሳ ከተማ ሰላም ይሁን። ስለዚህ ለባለስልጣኖች መጸለይ አለብን። ምክንያቱም መጽሐፍ ቅዱስ ያዘናል። ባለስልጣንን የሚቃወም የእግዚአብሔር ሕግ ይቃወማል ይላል፣ ስርዓት ይቃወማል። ስለዚህ እንዋደልላችሁ ብዬ ነው። አመስግኑ ስለ ኢትዮጵያ። ጌታ በደጅ ነው ያለው፣ ይመጣል፣ እናምናለን። ኢትዮጵያንም ይጎበኛል። ስለዚህ በዓለም ዙሪያ ያላችሁ ቅዱሳን በመከራ በችግር በስቃይ በበሽታ ያላችሁ አይዟችሁ፣ እመኑ እንጂ አትፍሩ። ጌታ ኢየሱስ አሁንም ይችላል፣ አሁንም ይሰራል። እጁ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም ይላል። ተባረኩ፣ ወዳችኋለሁ። ማራናታ፣ ኢየሱስ ክርስቶስ ይመጣል፣ በእርግጥም ደግሞ ይመጣል። ተዘጋጁ። ሃሌሉያ። እንግዲህ እንዴት እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፎች ናቸው። ዘመኑን ዋጁ ይላል። መዋጀት መግዛት ማለት ነው። ይህንን ድምፅ የምትሰሙ ሁሉ ተዘጋጁ፣ ንቁ፣ ንስሐ ግቡ። ኢየሱስ ይመጣል። አገር አለን በሰማይ የሚያምር የተዋበ።
ስለዚህ በዚህ ሐሴት እናድርግ። ጌታ የተባረከ ይሁን። ወዳችኋለሁ።
እኛም በጣም እንወድሻለን።
አሜን።
ጌታ ዘመንሽን ይባርክ።
አሜን።
አክብረሽን ደግሞ እዚህ ቦታ ስለተገኘሽ እግዚአብሔር ዘመንሽን ይባርክ።
አሜን።
ረጅም እድሜ ከብዙ በረከት ጋር ይስጥሽ።
አሜን።
እንወድሻለን። ተባረኪ። ሰላም ለእናንተ ይሁን ቅዱሳን። በዚህ ፕሮግራም ብዙዎቻችሁ እንደተባረካችሁበት አምናለሁ። በሚቀጥለው ደግሞ እንደዚህ በሕይወታቸው የእግዚአብሔርን እጅ ያዩ፣ ለሌሎችም ማስተማሪያና ሕይወታቸው ለብዙዎች መልእክት የሚሆን ብዙ ሰዎች አሉ። እነሱን ይዘን እንቀርባለን። እስከዛ ድረስ የእግዚአብሔር ጸጋና ሰላም ከእያንዳንዳችሁ ጋር ይሁን። ሻሎም።